ለመሆኑ የመፈክሩ መሰረታዊ ጽንሰ ሀሳብ ምንድን ነው?
አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚለው መሪ ቃል ይህ ትውልድ አሁን እየተከተለው ካለው ርዕዮተ ዓለም ተጨምቆ የወጣ መሪ ቃል ወይም ሞቶ ነው። እንደ ሀገርም እንደ ሕዝብም ከገባንበት መከራ የምንወጣው አዲሱ ትውልድ በአዲስ አስተሳሰብ አዲስ ተስፋ ማጫር ሲችል ነው ብለን እናምናለን። እና ይሄ ሞቶ ከየትኛው ርዕዮተ ዓለም ነው የወጣ ካልከኝ አንድ ማሳያ ላንሳልህ። በሰፊው ማብራራት ይቻላል። አንድ ሁለት ማሳያዎችን ላንሳልህ። የዚህ ዘመን ትልቁ ስኬት ነው ብዬ የማምነው ምናምነው ነባራዊውን ለብዙ ሺህ ዓመታት የአማራ ሕዝብ በውስጡ ይዞት ሲኖርበት የቆየውን የፋኖነት እሴት ቁልጭ ያለ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ ችለናል። አንዱ ትልቁ ስኬታችን ይሄ ነው። አዲሱ ርዕዮትም ይሄ ነው። ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርን ተደፈርን ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል፣ ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት የሄደውን ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ አራት ኪሎን መቆጣጠር፣ እንደዚህ አይነት ግልጽ የሆነ ፖለቲካ ግብ ያለው የፖለቲካ ንቅናቄ እንዲሆን አድርገነዋል። ይሄ የኛ ዘመን አዲስ ርዕዮት ነው፣ አዲስ አስተሳሰብ ነው። ተስፋችን የሚቀዳውም ተስፋችን የሚመነጨውም ከዚህ አዲስ ርዕዮት ከዚህ አስተሳሰብ ነው ብለን ነው የምናምነው። ይህ አዲስ ትውልድ ነው። ይህን የመሰለ አዲስ አስተሳሰብ አለው። ነገ ለኛ ብቻ ሳይሆን ለመላው ኢትዮጵያውያን ይተርፋል ብለን የምናስበውም ተስፋ ጭምር የሚቀዳው ከዚህ ነው ማለት ነው። ከዚህ አኳያ የኛ ትግል ዘር የማያውቅ ዘር ትግል ነው ብለን ነው የምናምነው። እዚህም እዛም በተሰባሰቡ ጉልበት ተሰማን የሚሉ ኃይሎች በየጊዜው እንዲጠፋ የፈረዱበት እንዲጠፋ አዋጅ ያወጁበት ማህበረሰብ ልጆች ሆነን ራሳችን ከፈጽሞ ጥፋት ለማዳን እየታገልን የህልውና ትግል እያደረግን ባለንበት ወቅት ላይ ማንንም ዘር በጠላትነት ሳይፈርጅ የታገለ ያለ ኃይል የኛ ኃይል ነው። ይህ ትውልድ ነው። የፋኖ ትግል ነው። ዘር የማያውቅ ዘር ትግል ነው የምልህ ለዛ ነው። መነሻውና መድረሻው ሰውነት ነው። ፍልስፍናው ፍቅር ነው። ቅኝቱ ቅንነት ነው። ከዚህ ባለፈ አማራው የነገስታት ልጆች ያልሆነ ይመስል፣ ነገስታቶችን ፈጥሮ አገር ያልሰራ ይመስል፣ የራሶች ልጆች ያልሆነ ይመስል፣ የፊት አውራሪዎች፣ የደጃዝማቾች፣ የትልልቅ statesman ልጆች ያልሆነ ይመስል ንግስናውን ለሌሎች አስረክቦ ፖለቲካውን ሸሽቶና ርቆ ቤተ መንግስቱን ተጠይፎ ነው የቆየው። ከዚህ ያረጀና የተሳሳተ አስተሳሰብ አቧራውን አራግፎ እንዲነሳ አድርገነዋል። ምን የሚል አስተሳሰብ ነው እንዲነሳ ያደረግነው? ምንታገለው ለስልጣን ነው። ቅድም እንዳልኩት ሊያጠፋን የተነሳውን ስርዓት አስወግደን ሌላ ለኛ ብቻ ሳይሆን ለሌሎችም ልዩ ልዩ ወገኖች የሚበጅ ስርዓት ካላቆም በስተቀረ የአማራውን ሕዝብ ህልውና በዘላቂነት ማረጋገጥ ስለማንችል አራት ኪሎን target ያደረገ ትግል ነው እያደረግን ያለነው። የምንታገለው ለስልጣን ነው። በዚህ አጋጣሚ ምንም መሽኮርመም አያስፈልግም። አንዳንድ ነገሮች እንሰማለን አይደለ? በተለይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንዴ የምንታገለው? ለስልጣን መታገል የሚያሳፍር አይደለም። የአዲሱ ርዕዮተ ዓለም አዲስ አካል ነው፣ አዲስ አስተሳሰብ ነው። ይህን መዋጥ ያስፈልጋል። ብዙ ጊዜ እንደ ኃይል በቀን ተቀን እዚህ የፋኖነት ህይወታችን ውስጥ ቁጭ ስንል አንዳንድ ጓዶችን ጠይቃቸዋለሁ። አንተ አሁን የባህር ዳር ከንቲባ ሁን ብትባል ነገ ምን ትላለህ እላቸዋለሁ። አንዳንድ ጓደኞች ኧረ ዘሜ ተው ምናምን ይላሉ። አእምሯቸውን አላለማመዱትም። ማለማመድ አለብን። የኔ መልስ ምንድነው? እንዴ ቢያንስ ቢያንስ ከአብይ ታንሳለህ እንዴ ነው ሁሌም እምላችሁ። ብድግ አድርገን ነገ የሆነ ቦታ ትመራለህ ብትባል ከኔ የተሻለ አቅም ያላቸው ሰዎች አሉ። ነገ ላይ ቢሆኑ ብስለት ነው፣ ትልቅነት ነው። ኧረ በፍጹም ስልጣን አልይዝም ግን ኃጢአት ነው። ይሄ አዲስ አስተሳሰብ ነው።
አዲስ ተስፋችን የሚቀዳው ከዚህ ነው። ስለዚህ ፋኖን ግልጽ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ አዲስ ርዕዮተ ዓለም፣ አዲስ አስተሳሰብ ነው ብለን እናምናለን። ከዚህ የተቀዳ አዲስ ተስፋ እናልማለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ስንል በትንሹ ይህን ማለታችን ነው። ጽንሰ ሀሳቡ ሰፊ ነው።
አሁን ላይ ያሉት የፋኖ አደረጃጀት ወደ አንድ ወጥ ተቋም እንዲመጡ በአንተ በኩል እንደ ግልም ሆነ እንደ ድርጅት የተደረጉ ጥረቶች ምን ይመስላሉ?